ሰላም ሰላም፣ እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ እነሆ ለዛሬም በዓለም ላይ አነጋጋሪ የሆነ ወይ ጉድ እያሰኘ ያለ አንድ መረጃ ወደ እናንተ ለማድረስ ወደናል። ውድ የቻናላችን ቤተሰቦች ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በአሜሪካን ኦሪገን ግዛት ውስጥ የምትኖሯ ደራሲ ናንሲ ክራምፕተን ፕሮፊ ባልን እንዴት መግደል ይቻላል የሚል መጽሐፍ ጽፋ ነበረ። እንግዲህ ነገሩን አስገራሚ ያደረገው ደግሞ ባልን እንዴት መግደል ይቻላል የተሰኘውን ጽሑፍ ደራሲ ባለቤቷን በመግደል ወንጀል የዕድሜ ልክ እስራት ተፈርዶባታል። በአሜሪካ ኦሪገን ግዛት ውስጥ በሚገኝ ፍርድ ቤት እስር የተበየነባት ደራሲዋ ናንሲ ክራምፕተን ፕሮፊ ባለቤቷን በጥይት ተኩሳ ገድለዋለችም ተብሏል። የ71 ዓመቷ ክራምፕተን ለ26 ዓመታት አብራው የኖረችውን ባለቤቷን የ1.5 ሚሊዮን ዶላር የህይወት መድን ዋስትና ክፍያን ለማግኘት ስትል እንደገደለችው የፍርድ ቤቱ ማስረጃ ያሳያል። ክሮምፕተን በባሏ ግድያ ወንጀል በእስር ከመቀጣቷ በፊት ልብ አንጠልጣይ የሆኑ ድርሰቶችን አበርክታለች። ከእነዚህ መካከል The Wrong Husband እና The Wrong Lover ይገኙበታል። ባለቤቷ ዳንኤል ብሮፊ በኦሪገን የምግብ አሰራር ተቋም ምግብ አዘጋጅና የተከበረ መምህርም ነበረ። በአውሮፓውያኑ 2018 ላይ ነበር በሚሰራበት ተቋም ማድ ቤት ውስጥ በሁለት ጊዜ በጥይት ተመቶ ሞቶ የተገኘው። ባለቤቱ ባለፈው ወር ነበር በግድያ ወንጀል የተከሰሰችው። ክራምፕተን ፕሮፊ ባልን እንዴት መግደል ይቻላል በሚለው መጽሐፏ ምክንያት የፍርድ ሂደቱ የበርካቶች ትኩረትን ስቧል። ስለ ግድያ የማውቀው ነገር እያንዳንዳችን በበቂ ሁኔታ ስንገፋ በውስጣችን መንፈሱ እንዳለን ነው በማለት በአሁኑ ወቅት ባጠፋችው ጽሑፍ ላይ አስፍራ ነበረ። ደራሲዋ ሰዎችን ከመግደል እንዲሞቱ መመኘት ቀላል ነው በማለት ጠመንጃ፣ ጩቤ፣ መርዝ እንዲሁም ለቅጥረኛ ነፍሰ ገዳይ መክፈልን ጨምሮ የተለያዩ መግደያ መንገዶችንም በዚሁ መጽሐፏ ላይ አስፍራለች። አክላም ግድያው ነፃ የሚያወጣኝ ከሆነ በእስር ቤት ውስጥ ምንም ጊዜ ማሳለፍ አልፈልግም ስትል አክላለች። አንደኛዋ ዳኛ ይህ ከዓመታት በፊት የተጻፈው ጽሑፍ በፍርድ ሂደቱ ላይ ማስረጃ አይሆንም በማለት ውድቅ አድርገውታል። በተማሪም አቃቢያን ሕጎችም ለክሳቸው ጽሑፏን አስፈላጊ ሆኖ አላገኙትም። ምክንያቱ ደግሞ ቀደም ሲል እንደጠቀስነው ይህ ጽሑፍ የተጻፈው ከአንድ ዓመት በፊት ነው። እጅግ የሚያስገርመው ግን ይቺ የ71 ዓመት ደራሲ ከዓመታት በኋላ ባሏን የ1.5 ሚሊዮን ዶላር የሕይወት መድን ዋስትና ለማግኘት ስትል ያውም ለ26 ዓመታት በርካታ ነገሮችን አብራው ያሳለፈችውን ውድ ባሏን በሁለት ጥይት ደብድባ ገላለች። ክራምፕተን ፕሮፊ የትዳር አጋሯን የመግደል ተነሳሽነት ምክንያትና መንገዱ ነበራት ሲሉ በተሳካ ሁኔታ ተከራክረዋል። ጥንዶቹ ከገንዘብ ጋር በተያያዘ አስቸጋሪ ሁኔታ ውስጥ የነበሩ ሲሆን እሷም ከሞቱ ከፍተኛ የኢንሹራንስ ክፍያን ለማትረፍ ገድለዋለችም ተብሏል። ከዓመታት በፊት ባልን እንዴት መግደል ይቻላል የሚል ድርሰት ጽፋለች። ከዓመታት በኋላ ደግሞ ባሏን ገድላለች። አሁን ከዚህ በላይ ወቸው ጉድ የሚያሰኝ መረጃ ይኖራል? የዛሬን አበቃን። ውድ የቻናላችን ቤተሰቦች ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን።